እሱ ሰብሮናል፣ እሱ ይጠግነናል፣ እርሱ ገድሎናል፣ እርሱ ያድነናል፣ እርሱ ለዚህ ችግር አሳልፎ ሰጥቶናል። ይህንም ችግር የሚያርቅልን እሱ እግዚአብሔር ነው። ኑ ወደ እግዚአብሔር እንቅረብ ብሎ እንዲሁ ከእግዚአብሔር ርቀው ተስፋ ቆርጠው መከራው የማያልፍ መስሏቸው በሐዘን እንዳይኖሩ ነግሯቸዋል። ጥንቱን እግዚአብሔር የሰው ልጅ ሳያስብ፣ የሰው ልጅ ሳይፈልግ ለሰው ልጅ የሚያስፈልገውን ነገር እንደሚያስፈልገው አውቆ
አድርጎለታል። የሰው ልጅ ግን በየበረንዳው፣ በየዱሩ፣ በየጫካው ዝም ብሎ ወድቆ ተኝቶ ይገኛል። ወንጀል ስለሰራችሁ አይደለም፣ ክፉ ስላደረጋችሁ አይደለም፣ ከሰው የተለየ ኃጢአት ስለሰራችሁ አይደለም፣ የእኔም ስም ስለጠራችሁ፣ በእኔ ስም ስለተጠራችሁ፣ የእኔ ወገኖች ስለሆናችሁ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም ሥላሴ። እግዚአብሔር አባታችን፣ ቅድስት ቤተ ክርስቲያናችን አምባ መጠጊያችን፣ ወላዲተ አምላክ ቅድስት ድንግል ማርያም የጭንቀ ቀን ደራሻችን፣ አማላጃችን፣ እናታችን ብላችሁ በዚህ በተቀደሰው ቦታ የተሰበሰባችሁ፣ ስማችሁ በመርሃ ግብር መሪው በየማዕረጋችሁ የተጠራ የሥላሴ ቤተሰቦች በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? አሜን። ተመስገን ብለን እንድናመሰግነው የፈቀደልን፣ ኃጢአታችንን ያልሰፈረ፣ በደላችንን ያልቆጠረ፣ መተላለፋችንን ያልተመለከተብን፣ እንደ ይቅርታው እንደ ቸርነቱ ለዚህ ጊዜ ያደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወላዲተ አምላክ ቅድስት ድንግል ማርያም ክብር ምስጋና ይድረሳት። የእግዚአብሔር ወዳጆች ቅዱሳን በየማዕረጋቸው ክብር ምስጋና ይድረሳቸው። ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ። ይህን ኃይለ ቃል መነሻ አድርገን በዛሬው ዕለት የምናከብረው የሊቀ መላእክት የቅዱስ ገብርኤል በዓል እንዲሁም የሕፃኑ ቅዱስ ቂርቆስና የእናቱ የቅድስት ኢየሉጣ መታሰቢያ በዓል ለእኛ የሚያስተምረንን ትምህርት እንነጋገራለን። የትምህርታችን ርዕስ አሁን የነገርኳችሁ ነው። አናንያ፣ አዛርያ፣ ሚሳኤልን
ያዳናቸው እሱ እኛንም ያድነናል ይላል። ይህን ኃይለ ቃል የተናገረው ብርሃነ ዓለም የቤተ ክርስቲያን ኮከብ ሊቁ ቅዱስ ያሬድ ደርሶታል። ኃይለ ቃሉን የተናገረው ቃል በቃል የተረከው የ3 ዓመቱ ሕፃን ቅዱስ ቂርቆስ ነው። እንግዲህ የእግዚአብሔር ቤተሰቦች፣ የእግዚአብሔር ሕዝቦች፣ የእግዚአብሔር ወገኖች መከራ በደረሰባቸው ሰዓት የሚናገሩት ቃል ነው። እርሱ ያድነናል ይላል። ይሰማችኋል? ያው በርቀት ላሉት አይሰማም። እንግዲህ ምንም ልናደርገው አንችልም። በቅርበት ያላችሁት ይሰማችኋል ብዬ አስባለሁ። የትምህርታችን ርዕስ እሱ ያድነናል የሚል ነው። ይህን ኃይለ ቃል የተናገረው እንደነገርኳችሁ ሕፃኑ ቅዱስ ቂርቆስ ነው። ይህ ኃይለ ቃል፣ ይህ ንግግር፣ ይህ ቋንቋ የሕፃኑ የቅዱስ ቂርቆስ ሐሳብ ብቻ ሳይሆን በአጠቃላይ በእግዚአብሔር ያመኑ፣ በእግዚአብሔር ስም የተጠሩ፣ እግዚአብሔርን አጋዥ ጥግ ተስፋ የሚያደርጉ የእግዚአብሔር ሕዝቦች ሁሉ የሚናገሩት ኃይለ ቃል ነው። በብሉይ ኪዳን ሳይቀር የእግዚአብሔር ሕዝቦች እንዲህ ነበር የሚሉት። መከራ ሲመጣባቸው፣ ችግር ሲመጣባቸው፣ ከነሱ አቅም በላይ የሆነ ነገር ሲመጣባቸው ይህን ኃይለ ቃል ነበር የሚናገሩት። በትንቢተ ሆሴዕ ምዕራፍ 6 ከቁጥር 1 ጀምራችሁ ስትመለከቱ በብሉይ ኪዳን የነበሩ ሰዎች የእግዚአብሔር ሕዝቦች ጸጋቸው ተገፏቸው ከእግዚአብሔር አንድነት ተለይተው ኃጢአታቸው በእነሱና በእግዚአብሔር መካከል መጋረጃ ሆኖ አላገናኛቸው ብሎ በሚያዝኑበት ሰዓት ነቢየ እግዚአብሔር ሆሴዕ መፍትሄውን ሲናገር ማድረግ ያለባቸውን ምክር ሲመክራቸው እሱ ሰብሮናል፣ እሱ ይጠግነናል፣ እርሱ ገድሎናል፣ እርሱ ያድነናል፣ እርሱ ለዚህ ችግር አሳልፎ ሰጥቶናል። ይህንም ችግር የሚያርቅልን እሱ እግዚአብሔር ነው። ኑ ወደ እግዚአብሔር እንቅረብ ብሎ እንዲሁ ከእግዚአብሔር ርቀው ተስፋ ቆርጠው መከራው የማያልፍ መስሏቸው በሐዘን እንዳይኖሩ ነግሯቸዋል። የእግዚአብሔር ሕዝቦች እግዚአብሔር እንደኛ ሁኔታ፣ እንደኛ ማንነት፣ እንደኛ ሐሳብ፣ እንደኛ በጎነትና ደግነት ስጦታውን ይሰጣል። ጥንቱን እግዚአብሔር የሰው ልጅ ሳያስብ የሰው ልጅ ሳይፈልግ ለሰው ልጅ የሚያስፈልገውን ነገር
እንደሚያስፈልገው አውቆ አድርጎለታል። ከዚህ በኋላ እንደ ሰው ምርጫ ይሆናል። ሰዎች ለእግዚአብሔር ረድኤት፣ ለእግዚአብሔር ጸጋ፣ ለእግዚአብሔር ምሕረት፣ ለእግዚአብሔር ይቅርታ ቅርበት ሲሆኑ እግዚአብሔር ምሕረቱን ይቅርታውን ይልካል። በራሳቸው ሲተማመኑ ከእግዚአብሔር ሲወጡ ከእግዚአብሔር ፈቀቅ ሲሉ ደግሞ የሰጠውን ይወስዳል እግዚአብሔር። ሰው በራሱ መተማመን ሲችል ሁሉም ነገር በራሱ መብላት ሲፈልግ እግዚአብሔር የሰጠውን ይቀማል። በተሰጠው ጸጋ ጸንቶ አለማመስገን ሲመጣ እግዚአብሔር የሰጠውን ጸጋ ይለያል ማለት ነው። በሰው ታሪክ ይህን ነው የምናየው እና አባቶቻችን የተሰጣቸው ጸጋቸው አልፎባቸው ተነስቷቸው በነበረበት ሰዓት አባቶች ነቢያት ምን ይሏቸው ነበር? እርሱ ሰብሮናል፣ እርሱ ይጠግነናል፣ ወደ እርሱ እንቅረብ ይሉ ነበር። በሐዲስ ኪዳን የነበሩ ሰዎችም መከራ ሲመጣባቸው፣ ችግር ሲመጣባቸው፣ ፈተና ሲመጣባቸው ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ፣ እርሱ ያድነናል ይሉ ነበር። ዛሬ ሐምሌ 19 የምናከብረው የቅዱስ ገብርኤል ወይም የሕፃኑ ቅዱስ ቂርቆስና የቅድስት ኢየሉጣ በዓል በዋናነት የእግዚአብሔርን ቸርነት፣ የቅዱሳን መላእክትን ተራዳኢነት፣ የአባቶቻችን የቅዱሳንን የእምነት ጽናት ያሳያል። እንዲሁም የሰው ልጅ ክብር በዚህ ዓለም ውድ ነገር ክቡር ነገር ቢኖር የሰው ልጅ ነው። በዚህ ዓለም ብቻ አይደለም፣ እግዚአብሔር በፈጠረው ዓለም ማለት ነው። ፍጥረት በሚኖርበት ዓለም ውድና ክቡር ነገር ውድና ክቡር ፍጥረት የሰው ልጅ ነው። ምናልባት በዘመናችን የሰው ልጅ ውድነት ረክሶ የሰው ልጅ ዋጋ ከገንዘብ በታች ሆኖ ለሰው ልጅ ለማንነታችን ለክብራችን የምንሰጠው ግምት ከገንዘባችን በታች ዝቅ ብሎ ተቆልቁሎ ልናየው እንችላለን። እውነቱም እንዲያ ነው። አሁን በዘመናችን ለሰው ልጅ መገልገያ ለሰው ልጅ መስሪያ፣ ለሰው ልጅ መጠቀሚያ ሆኖ የተፈጠረው ገንዘብ በብዙ ዘበኛ፣ በብዙ ታጣቂዎች፣ በብዙ ኃይሎች ይጠበቃል። ባንክ ቤት ቀን ከሌሊት ዘበኛ አይለየውም አይደል? ምን ስለያዘ ነው? ገንዘብ ስለያዘ ነው። ብር ስላለው ይጠበቃል። ጠባቂውም የማይተኛ የማያንቀላፋ፣ እንግዲህ የማይተኛ የማያንቀላፋ ስል መልአክ ወይም እግዚአብሔር ማለት አይደለም። ቀን የሚጠብቅ ከሆነ በሌላ ሰዓት ተኝቶ በሚጠብቅበት ሰዓት ነቅቶ የሚጠብቅ ማለት ነው። ይህ ጠባቂ ይሾምለታል። የሰው ልጅ ግን በየበረንዳው፣ በየዱሩ፣ በየጫካው እንዲሁ ዝም ብሎ ወድቆ ተኝቶ ይገኛል። እግዚአብሔር እንዲህ አላደረገም። እኛ ገንዘብን ከምንጠብቀው በላይ እግዚአብሔር የሰው ልጅ ይጠብቀዋል። ራሱ ይጠብቀዋል። በቅዱሳን መላእክት ያስጠብቀዋል። ካህናትና ነገስታት፣ ባለስልጣናት እንዲጠብቁት ያደርጋል። ይህ የሰው ልጅ ክብር ነው እና በዛሬው በዓል የምናየው ቅዱስ ገብርኤል እነ ቅዱስ ቂርቆስን እናቱ ኢየሉጣን ሲጠብቃቸው፣ እንደ ዓይን ብሌን ሲንከባከባቸው፣ ከመጣባቸው መከራ ከመጣባቸው ፈተና ሲከላከላቸው እናያለን። ቅዱስ ቂርቆስ ስንል በታሪክ ደረጃ ስናየው አባት ነው፣ አረጋዊ ነው፣ ትልቅ ሰው ነው። ተጋድሎ በፈጸመበት ዕድሜ ስንለካው ደግሞ የ3 ዓመት ሕፃን ነው። የ3 ዓመት ሕፃን ነው። አባቱ ቆዝሞስ ወይም ስምዖን ይባላል። በትውልድ ደረጃ በታናሽ እስያ አንዴቤን በምትባል መንደር ነው የተወለደው። አባቱ በሕፃንነቱ አርፎ እናቱ ብቻ ናት ያሳደገችው። እናቱ ስታሳድገው እንዲሁ የሥጋ ፍላጎቱን እያሟላች የሚለብሰው የሚበላው እንዳይጎድልበት፣ አባት ስለሌለኝ ልብስ አጣሁ፣ አባት ስለሌለኝ ደኸየሁ፣ ተራብሁ፣ ተጠማሁ ብሎ የስነ ልቡና ጫና እንዳያድርበት አእምሮው ነፃ እንዲሆን ማንም ሰው የሚያሟላለትን እያሟላች። ይህም ብቻ አይደለም። የሰው ልጅ ስለለበሰ፣ የሰው ልጅ ስለበላ ስለጠጣ ብቻ ደስ ስለማይለው የእግዚአብሔርን ሕግ እያስተማረ። አሁን ብዙ ሰው ለልጁ የተለያየ ምግብ ስላቀረበ፣ ስጋዊ ፍላጎቱን ብቻ ስላሟላለት ልጁ የሚደሰት፣ የልጁ ጥያቄ የሚመለስ፣ ልጁ የሚረካ ይመስለዋል። ሰው በፍጹም በመብል፣ በመጠጥ፣ በመልበስ የዚህን ዓለም ነገር በመሰብሰብ አይረካም። በፍጹም ማለት ነው። አዳም ያልረካውን አዳም እኮ አስቡ፣ በዓለም ከተፈጠረው ማለት ከሰማይ በታች ከምድር በላይ ካለው ሁሉ ከአንዲት ዕፀ በለስ በቀር ሌላ ምንም አልጎደለበትም። እንዲህም ሆኖ አልረካም አዳም። የጎደለችውን ዕፀ በለስን ፈልጓል። አንዲት ዕፀ በለስን ማለት ነው። እሷም እኮ ከዕፀ ሕይወት እና ከሌሎቹ ከተሰጡ እጽዋት ጣዕሟ ፍሬዋ የተለየ ሆኖ አይደለም። አዳም ታዛዥ እንደሆነ እግዚአብሔር አዛዥ እንደሆነ፣ አዳም ፍጡር እንደሆነ እግዚአብሔር ፈጣሪ እንደሆነ እንዲታወቅ፣ የፍጡርና የፈጣሪ መታወቂያ እንድትሆን ነው እንጂ የተለየ ፍጥረት አይደለም ዕፀ በለስ። ይቺ ትንሽ ነገር ስትቀር ይቺ ለምን ጎደለችብኝ ብሎ የሚጠይቅ ነው ሰው። ስለዚህ የዚህ ዓለም ቁስ የሰው ልጅ አእምሮ አያረካውም። የሰውን ልጅ ጥያቄ መልስ ሊመልሰው አይችልም። ጥያቄውን ሊመልስለት አይችልም። የሰው ልጅ ጥያቄ የውስጥ ሰላም፣ የሰው ልጅ እርካታና ደስታ የሚመጣው የእግዚአብሔርን ሕግ በመማር፣ ሃይማኖቱን በማወቅ፣ እግዚአብሔርን በማወቅና ወደ እግዚአብሔር በመቅረብ ነው። ለዚህ ነው አባቶቻችን ቅዱሳን እንደ ሥጋ ምንም አይነት ነገር የላቸውም። የሥጋ ፈቃድ ሁሉ ትተው ነው የሚወጡት። እንደ ደስታ ግን ባለጸጎች ሲያዝኑ፣ ባለጸጎች ሲጠጡ ብዙ አባቶቻችን ቅዱሳን ደስተኞች ናቸው። እና ቅድስት ኢየሉጣ የሥጋውንም ፍላጎት የነፍሱንም ፍላጎት ለስጋው የሚያስፈልገውንም ለነፍሱ የሚያስፈልገውንም፣ በስጋ የእሷ ልጅ ቢሆን በሃይማኖት ደግሞ የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ የደጋጎቹ ሰዎች ልጅ እንደሆነ፣ የእነሱ ታሪክ፣ እነሱ በዓለም ውስጥ እንዴት እንደኖሩ፣ የዓለምን ፍላጎት ንቀው እግዚአብሔርን ተከትለው ከዘመዶቻቸው ተለይተው እንደወጡ እየነገረች አሳደገች። 3 ዓመት ሲሆነው ዘመናቸው ዘመነ ሰማዕታት ነበር። ዘመነ ሰማዕታት ማለት ምን ማለት ነው? ኦርቶዶክሳውያን እንደ በግ እንዲታረዱ አዋጅ የታወጀበት ዘመን ነው። እንግዲህ ስም የጋራ ስለሆነ እኔና እናንተም ኦርቶዶክስ እንባልበታለን። አባቶቻችን ኦርቶዶክስ ይባላሉ። እኛም ሰው እንባላለን። እነ አቡነ ተክለ ሃይማኖት መላእክቱ፣ እነ አቡነ ሳሙኤል፣ እነ ቅዱስ ያሬድ ከመላእክት ጋር ያመሰገኑት እነሱ ሰው ይባላሉ። ያገናኘን ስማችን ነው፣ ስም የጋራ ስለሆነ ነው። ኦርቶዶክሳውያን ሲባል እንዲህ እንደኛ የምትለኩት፣ በእኛ አቋም ልክ የምትሰፍሩት አይደለም። ኦርቶዶክሳዊነት እንዲሁ በዘፈቀደ የመጣ አይደለም። የአባቶቻችን ሕይወት ተገብሮበት፣ አባቶቻችን ደማቸውን አፍስሰውበት፣ ስጋቸውን ቆርሰውበት፣ መስዋዕትነት ከፍለውበት ነው የመጣ ኦርቶዶክሳዊነት። እና ዘመነ ሰማዕታት የሚባለው የነ መክስሚያኖስ፣ የነ ዱድያኖስ፣ የነ ዲዮቅልጥያኖስ፣ የነ እለእስክንድሮስ ዘመን ነው። በዚህ ዘመን አንድ ኦርቶዶክሳዊ ለመገደል ኃጢአት መስራት አይጠበቅበትም። ወንጀለኛ ስለሆነ አይደለም የሚገደለው፣ ኦርቶዶክስ ስለሆነ ማተብ ስላለው ይገደላል። ይህም ደግሞ የእግዚአብሔር ወገኖች የሆኑ በሙሉ ያውቁታል። መከራ ሲመጣባቸው በማተባቸው በሃይማኖታቸው ሲገደሉ እንደ ድንቅ ነገር አያዩትም። ምን ይሉ ነበረ? አኀዊነ ኢታንክርዋ ለእንተ ትመጽአክሙ መከራ ከመ ዘነኪር ግብር። አንዳንድ ፈሪዎች፣ አንዳንድ እምነተ ጎደሎዎች እምነታቸው በደንብ ያልተረዳቸው መከራውን ሲሰቀቁ፣ በመከራው ምክንያት ከሃይማኖታቸው ለመውጣት ወደኋላ ሲሉ የጸኑት የበረቱት ሃይማኖታቸውን በደንብ የተረዱ የምትመጣባችሁን መከራ እንደ አዲስ ነገር አታዳንቋት፣ እንግዳ ነገር አትምሰላችሁ፣ አባቶቻችን እንዲህ አልፈዋል እያሉ ያሳያቸው ነበር። ክርስትና በዚህ ልክ ነው። የሰው ሕይወት እየተከፈለበት ነው። አባቶቻችን እናቶቻችን እየሞቱ እየተሳደዱበት፣ ይህን ክርስቶስ ተናግረዋል። ወትከውኑ ጽሉአነ በኀበ ኩሉ ሰብእ በእንተ ስምየ። ወንጀል ስለሰራችሁ አይደለም፣ ክፉ ስላደረጋችሁ አይደለም፣ ከሰው የተለየ ኃጢአት ስለሰራችሁ አይደለም፣ የእኔን ስም ስለጠራችሁ፣ በእኔ ስም ስለተጠራችሁ፣ የእኔ ወገኖች ስለሆናችሁ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ ይላል። በዚህ ልክ ዘመነ ሰማዕታት የሚባለው ኦርቶዶክሳውያን በእግዚአብሔር ስም ስለተጠሩ፣ የእግዚአብሔርን ስም ስለጠሩ፣ የእግዚአብሔር ወገኖች ስለሆኑ የታረዱበት፣ የተሳደዱበት፣ መከራ የተቀበሉበት ነበር። እና ይህች ቅድስት ኢየሉጣ የ3 ዓመት ሕፃን አባት የሌለው የሙት ልጅ ሕፃን በያዘችበት ጊዜ ይሄ መከራ መጣባት። ይሄ መከራ ሲመጣባት የ3 ዓመት ሕፃን ልጅ አለኝ፣ መከራውን መቋቋም አይችልም፣ መከራውን የመሸከም አቅም የለውም። ልጄ መከራውን ፈርቶ ከመከራው ስቃይ፣ ከመከራው ብዛት፣ ከስቃዩ ብዛት የተነሳ ከሃይማኖቱ ይወጣብኛል። ይሄ ክፉ ዘመን፣ የመከራው ዘመን፣ የስደቱ ዘመን፣ የሞቱ ዘመን እስከሚያልፍ ድረስ ልጄን ወደ ሌላ ቦታ ይዤ ልሂድ ብላ ወደ ሌላ ቦታ ሄደች፣ ይዛ ሄደች። የሚገርመው ነገር ግን በዚያም በሄደችበትም ቦታ ይህ አዋጅ ታውጆ ነበረ። ቀድሞ የወጣችበት ችግር አሁንም እየተከተላት ነበር፣ አብሯት እየሄደ ነበረ። ከዚያ ሀገር እንደደረሰች የዘመኑ ንጉሥ፣ አሁን የሄደችበት ንጉሥ፣ ወደ ስደት የተጠጋችበት ንጉሥ እለእስክንድሮስ ይባላልና ሃይማኖትሽን ካጂ፣ ለጣዖት ስገጂ፣ እኔ ላቆምኩት ምስል ተንበርከኪ ብሎ ከሃይማኖቷ እንድትወጣ፣ ሃይማኖቷን እንድትክድ፣ ለጣዖት እንድትሰግድ፣ ይህን ካደረገች ደግሞ በቤተ መንግስቱ እንደ ነገስታቱ እንደሚያስቀምጣት፣ ልጇን እንደሚሾምላት፣ የተለየ እንክብካቤና ጥቅም እንደሚያደርግላት፣ መልከ መልካም እንደሆነችም ነገራት። ለእኔ ሚስት ልትሆኚ ትችላለሽ ማለቱ ነው። እንግዲህ የንጉሥ ሚስት ከሆንኩማ ሌላ ምን ያስፈልገኛል? መንግስት ካገኘሁማ ሌላ ምን ያስፈልገኛል? ስልጣኑ የኔ ከሆነማ ሌላ ምን ያስፈልገኛል? ብላ በስልጣኑ እንድትሳሳ፣ ለስልጣን ስትል፣ ለገንዘብ ስትል፣ ለሹመት ስትል ሃይማኖቷን እንድትለውጥ ብሎ ነው። ቅድስት ኢየሉጣ ግን ክርስቲያን ነበረች። የቅድስት ኢየሉጣ ልጅ ቅዱስ ቂርቆስ ግን ክርስቲያን ነበረ። ክርስቲያን የሚባለው ደግሞ በገንዘብ ምክንያት ሃይማኖቱን የሚለውጥ፣ በገንዘብ ምክንያት ሃይማኖቱን የሚክድ፣ በሹመት ምክንያት ከሃይማኖት የሚወጣ፣ ከእግዚአብሔር ቤት የሚርቅ አይደለም። መኑ የኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል? እንኳን ገንዘብ፣ እንኳን ሹመቱ፣ እንኳን ሽልማቱ፣ እንኳን ጥቅሙ፣ ሞት እንኳን ቢመጣ አይለየንም የሚል ነው ኦርቶዶክስ ወይም ክርስቲያን። ስለዚህ ቅድስት ኢየሉጣ ይህን ሁሉ ማባበያ፣ ይህን ሁሉ ማታለያ፣ ይህን ሁሉ ነገር ሲያሳያት፣ እስኪ ለማንኛውም ነገር 3 ዓመት የሆነው ብላቴና አለ፣ የ3 ዓመት ሕፃን ልጅ አለኝ፣ እርሱን ላምጣውና ጠይቀው፣ እርሱ ሁሉን ነገር ይነግርሃል፣ የምናደርገውን ነገር እርሱ ይናገራል፣ እርሱ በተናገረው ነገር እኔም እስማማለሁ አለ። የስንት ዓመት ሕፃን? የ3 ዓመት ሕፃን። የ3 ዓመት ሕፃን ምን ይናገር ይሆን? የ3 ዓመት ሕፃን ጥቅማ ጥቅም ሲመጣለት፣ ትሾማለህ ሲባል፣ በቤተ መንግስት ትቀመጣለህ ሲባል፣ የንጉሥ ልጅ ትሆናለህ ሲባል ምን ይሆን? ወርቁን ብሩን የፈለግከውን ነገር አደርግልሃለሁ ሲባል ምን ይሆን? የ3 ዓመት ሕፃን ልጅ አለ፣ እሱ ይምጣ አለችና ሕፃኑ ቂርቆስን እንዲመጣ አደረገች። ገና ሕፃኑ ቅዱስ ቂርቆስ ወደ እለእስክንድሮስ ሲቀርብ እለእስክንድሮስ በመልኩ ተማረከ፣ በውበቱ ተማረከ። ቅዱስ ቂርቆስ አስደሰተው፣ አማረው። ኦ ሕፃን ፍሡሐ ገጽ፣ አንተ መልከ መልካም፣ ፊትህ እንደ ብርሃን የሚያበራ መልከኛ ብላቴና አለው። በዚህ ሰዓት ሕፃኑ ቅዱስ ቂርቆስ ገና ከንጉሡ ገርሞ ይህንን ቃል ሲሰማ ንጉሡ በውዳሴ ከንቱ ሊስበው፣ በውዳሴ ከንቱ ሊጠልፈው ሲያባብለው፣ እውነት ብለሃል፣ እኔ ደስተኛ ነኝ። አምላኬ የሚያወርሰኝ መንግሥተ ሰማያት እንዳለ ስለማውቅ ደስ ይለኛል። እግዚአብሔር የኔ አባት የኔ አምላክ እንደሆነ ስለማውቅ ደስ ይለኛል። የዘላለም ሕይወት እንደሚጠብቀኝ ስለማውቅ ደስ ይለኛል። ከሞት በኋላ ሕይወት እንዳለ ስለማምን ደስ ይለኛል። አምላኬ የሚያሳጣኝ ነገር እንደሌለ ስለማምን ደስ ይለኛል። አንተ ግን የዘላለም ደስታ የለህም። አንተ ሐዘንተኛ ነህ፣ ስለዚህ ደስ አይልህም። ፊትህም ተጨማዶ ከስቶ ጠቁሮ ይኖራል። እሺ ሰው ፊቱ ሊበራ የሚችል አሁን እንደው ቤታችንንም ለማጉደል ገንዘባችንንም ለማባከን የማንጠቀምበት ነገር የለም። ይህ ቅባት ብዛት እኮ ውበት ነው።
ማስዋቢያዎችን ስለተቀባባ ውብ አይሆንም። ሰው ሊዋብ የሚችለው፣ ሊያምር የሚችለው ልቡን ማስደሰት ሲችል ነው። እምከመ ተፈሥሐ ልብ ይበርህ ገጽ ወእምከመ ደመመ ልብ ይደምን ገጽ። ፊት ከጠቆረ፣ ልብ ካዘነ ፊት ይጠቁራል። ልብ ሲደሰት ደግሞ ውስጡ ደስተኛ ሲሆን፣ ውስጥ ሲረካ ፊት ፈክቶ ይታያል። ፊት አምሮ ውብ ሆኖ ይታያል። እናንተ ደስታ የለህም። ማስዋቢያ ነገር ልትጠቀም ትችላለህ። ልብህ ደስ ስለማይለው ሰው አሳርጎ መቼም ሰው ይረካል። ሰው ገሎ መቼም ሰው ደስተኛ አይሆንም። ሰውን አሳዶ ሰው መቼም ደስተኛ አይሆንም። ወንጀል ሲሰራ መቼም ሰው ተኝቶ ያድር በሰላም። ጥርስ እኮ ሊስቅ ይችላል። ማሽላ እያረረ ይስቃል ስለሚባል፣ ነገር ግን ደስተኛ መሆን አይቻልም። የህሊናን ጥያቄ መመለስ አይቻልም። በሰላም መተኛት አይቻልም። እናንተ ሰላም የለህም። ክፉዎች ኃጢአተኞች በዘላለም ደዌ ስለሚኖሩ ደስ አይላቸውም። እኔ በእግዚአብሔር ስለማምን ደስ ይለኛል አለው። ስለዚህ ሽንገላው አልተሳካለትም ማለት ነው። በውዳሴ ከንቱ መጥለፉ አልተሳካለትም። ሌላ አማራጭ መጠቀም ፈለገ። አሁንም ንጉሡ ምን አለው? አንተ መልካም ብላቴና፣ ለጣዖት ብትሰግድ፣ ለእኔ አምላክ ብትገዛ፣ ለላልኩህ ነገር ብትታዘዝ ሹመት ሽልማቱን እሰጥሃለሁ። የመንግስቴን እኩሌታ ሰጥቼ በቤተ መንግስቴ አኖርሃለሁ አለው። ይህንን ሊቀበልለት አልቻለም። ሃይማኖቴን ክጄ ስልጣን አልፈልግም። እግዚአብሔር የማይመለክበት፣ እግዚአብሔር የማይገለጥበት፣ እግዚአብሔር የማይገዛበት ስልጣን ስልጣን አይደለም። እግዚአብሔር የማይገዛበት ስልጣን ስልጣን አይደለም ወገኖች። ስልጣን ስልጣን ሊሆን የሚችለው፣ ሹመት ሹመት ሊሆን የሚችለው በሹመታችሁ ውስጥ እግዚአብሔር መግዛት ሲችል ነው። ሰው እኮ ለአንድ ብላቴና፣ እንግዲህ አስቡት፣ እስራኤልን ሰሎሞን 40 ዓመት አስተዳድሯቸዋል። ሰሎሞን እስራኤልን ማስተዳደር የጀመረው በ12 ዓመቱ ነው። ለ12 ዓመት ልጅ ለሰሎሞን መላ ሕዝበ እስራኤል የታዘዙ በሹመት ውስጥ እግዚአብሔር ስለነበረ ነው። እያዘዛቸው የነበረው ብላቴናው ሰሎሞን ሳይሆን በብላቴናው ሰሎሞን ስልጣን ውስጥ የሚገዛ እግዚአብሔር ነበር። ሲፈሩ የሰሎሞንን ግርማ ሞገስ ሳይሆን የሚፈሩት የእግዚአብሔርን ግርማ ሞገስ ነበር። እንግዲህ እግዚአብሔር በስልጣናቸው አልገዛላቸው ሲል የ12 ዓመት ሕፃናት፣ የ12 ዓመት ሕፃን፣ የ12 ዓመት ብላቴና ያስተዳደራቸው የመራቸው እስራኤል እነ ኢዮርብዓም በ42 ዓመታቸው፣ በ32 ዓመታቸው፣ እነ ኢዮራም በዚሁ ዘመናቸው አልገዟቸውም። የሰው ልጅ መታዘዝና ማዘዝ ትልቁ ምስጢር የእግዚአብሔር በውስጥ ላይ ተዋህዶ መግዛት ስለሆነ ነው። በሰው ኃላፊነት ላይ የእግዚአብሔር ኃላፊነት መጨመር ስለሆነ እና ይሄ ቅዱስ ቂርቆስ እግዚአብሔር የሌለበት ግዛት ግዛት አይደለም፣ አልቀበልህም አለው። ሁለተኛው ሀሳቡ ሲከሽፍበት ወደ ሶስተኛው ሀሳብ ሄደ። ስልጣኔን የማትቀበል ከሆነ፣ ሀሳቤን የማትቀበል፣ በሀሳቤ የማትስማማ ከሆነ እገልሃለሁ አለው። እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ። እኔ በሞት ጥላ መካከል እንኳን ብሄድ ክፉን አልፈራውም፣ ሞትን አልፈራውም። ማን አብሮኝ አለ? ሕይወት እግዚአብሔር አብሮኝ አለ። በሞት ላይ ስልጣን አለው እግዚአብሔር፣ እሱን አመልካለሁ፣ እሱን አልፈራውም ነው። ከዚህ በኋላ እንግዲህ ያው ማሰቃየት ጀመረ። ታሪኩ እንደሚታወቀው በሕፃኑ በቅዱስ ቂርቆስ ያልደረሰ ስቃይ የለም። እኛ እንኳን የቅዱስ ቂርቆስን መከራ መቀበል መሸከም ይቅርና መስማትም አንችልም። በእውነት መስማት ማለት ነው። የደረሱበትን ግፎች የተሰቃያቸውን ስቃያት በጆሮአችን ሰምተን መታገስ አንችልም፣ ወይም ሙሉ ሀሳቡን ማስፈጸም አንችልም። ከአቅማችን በላይ ይሆናል እና ለመናገር ድንቅ የሆኑ የተለያዩ መከራዎችን ተቀበለ። በተለይ በዛሬው ዕለት ሐምሌ 19 እንደምናከብረው እለእስክንድሮስ 40 ጋን ውሃ ሊይዝ የሚችል ትልቅ በርሜል አሰርቶ በዚያ ውስጥ የተለያዩ ጎጂ የሆኑ ነገሮችን አድርጎ በጋኑ ላይ ውሃ ሞልቶ በዚያ ላይ ነዳጁን፣ ጋዙን፣ ቅንጭቡን፣ ሙጫውን፣ የተለያዩ ነገሮችን በቃ የሰው ሰውነት ይቆራርጣሉ ተብሎ የሚታሰቡ እነሱን ሁሉ አሰባስቦ በጋን ውስጥ አፈላቸው። ድምፃ ለጽሕርት ከመ ነጎድጓደ ክረምት። ያ ሁሉ ነገር ተሞልቶበት የሚጮኸው የጋኑ ጩኸት፣ የጋኑ ድምፅ፣ የውሃው ፍላት እንደ ክረምት ነጎድጓድ፣ የክረምት ነጎድጓድ ከምስራቅ ወጥቶ እስከ ምዕራብ ድረስ ይሰማል። ልክ እንደዚያ በዓለም ሁሉ ይሰማ ነበር። እንዲህ እየሆነ እያለ ሕፃኑ የ3 ዓመት ሕፃን ቅዱስ ቂርቆስና እናቱ ተጠርተው መጡ። ይህ ተዘጋጅቶላችኋል። አሁን ምርጫችሁን አስቀምጡ። እግዚአብሔርን ከመረጣችሁ ወደዚህ ወደሚፈላው ውሃ ትገባላችሁ። እሳት ይበላችኋል፣ በእሳት ትቃጠላላችሁ፣ ለእሳት እንሰጣችኋለን። ከእግዚአብሔር ጣዖትን ከመረጣችሁ ይህ ሁሉ ስቃይ አይደርስባችሁም ብለው በፈላው ጋን ፊት አቆሟቸው። በዚህ ሰዓት ቅድስት ኢየሉጣ ብዙ ስቃይ አሳልፋለች፣ ብዙ መከራ አይታለች፣ ብዙ ፈተናዎችን አልፋለች። የአሁኑ ፈተና ግን ከሌሎች ከበድ ያለ የሚያስፈራ አስቡት። ሰው በሕይወት እያለ የፈላ ጋን ውሃ ውስጥ ግባ ማለት ከባድ ነው። ይህን ስትባል ፈራች፣ ተጠራጠረች። እንደው እግዚአብሔር የማያውቀው ነገር የለም። ለጣዖት እሰግዳለሁ ብዬ ይህን ክፉ ቀን አሳልፌ ከዚያ በኋላ እሱን ላምልክ ይሆን የሚል የጥርጣሬ ሀሳብ አደረባት። ሕፃን ዘኮነ መርሃ ለእሙ ይላል። የሚገርመው ነገር ግን ልጇን አስተምራ ነበረ። ለልጇ ስቃይን ማሳለፍ እንዳለበት፣ በስቃይ ያለፉ የነ ኢዮብን የነ አብርሃምን የሰዎችን ታሪክ አስተምራው ነበርና ያን ሰዓት ልጇ ምን አላት? እናቴ፣ ኢዮብ ሰውነቱን ሁሉ አጥቶ ልጆቹ ሙተውበት ከብቶቹ አልቀውበት ብቻውን ቀርቶ ያን ሁሉ ታገሰ ስትይኝ ነበረ። ለምን መታገስ አቃተሽ? አባቶቻችን በመከራ ውስጥ ነው ያለፉት ብለሽኝ አልነበረ? ለምን አንቺ ይህን መታገስ አቃተሽ? ለምን ለእኔ የነገርሽኝን ለራስሽ መንገር አቃተሽ? ኢትፍርሂ እም ነበልባለ እሳት ዝዳግመ ኢንመውት። እናቴ፣ ይህን የእሳቱን የውሃውን ፍላት አትፍሪው። ይሄ ቢገለን ለዛሬ ብቻ ነው። ከዛሬ በቀር በሌላ ጊዜ አንሞትም። ሞታችን አንድ ጊዜ ነው። ነገር ግን ይህን ከፈራን የዘላለም ሞት ስለሚጠብቀን ከዘላለም ሞት የአንድን ቀን ሞት ምረጪ። በርቺ እናቴ፣ ጠንክሪ አላት። ይህን ሁሉ ነገር እንኳን ቢላት ቅድስት ኢየሉጣ በተወሰነ መልኩ ከመጠራጠርና ከመፍራት መዳን አልቻለችም። ለእናቱ የመከራት ምክር እንዳልተሳካላት፣ እናቱን መክሮ መመለስ እንዳልተቻለው ሲረዳ ችግሮችን ሁሉ የሚፈታው የመጨረሻው ጥያቄያችን ከሰው አቅም በላይ የሆነው ጥያቄ የሚፈታው ወደ እግዚአብሔር ስለሆነ ወደ እግዚአብሔር ጸለየ። አቤቱ እግዚአብሔር፣ አንተ የዛፍን ግንዱን አቃጥላችሁ ቅጠሉን ተውት ለምን ትላለህ? ግንዱ ሲቃጠል ቅጠሉስ መለምለሙ ይቀራል ወይ? ቅጠሉ ያለ ግንዱ ፍሬ ማፍራት ይችላል ወይ? ስለዚህ ግንዱን ያለ ቅጠሉ አታቃጥለው፣ የእናቴን ልቧን መልስላት፣ እናቴ ካንተ እንዳትወጣ እናቴን እርዳት፣ የእናቴን አለማመን እርዳው ብሎ ወደ እግዚአብሔር ጸለየ። በዚህ ሰዓት ልቧ ተከፈተላት። በዚህ ሰዓት ወደ ራሷ ተመለሰች። እያችሁ ሰው ኃጢአት የሚሰራው፣ ሰው የማይገባውን ነገር የሚያደርገው ከራሱ ጋር ሲጣላ ወደ ራሱ አልመለስ ሲል ነው። ወደ ራሷ ተመለሰች። ልጇ የነገራትን ሁሉ ማስታወስ ጀመረች። ልጇ የሚነግራት ሐሳብ እንዲሸፈንባት አድርጎ ነበር ሰይጣን። ለዚህ እኮ ነው መጻሕፍት እየነገሩን መምህራን እየነገሩን አንሰማ የምንለው፣ እግዚአብሔር እየነገረን አንመለስ የምንለው፣ ልባችን ሰይጣን እየሸፈነብን የምንነገረውን ነገር እንዳንቀበል የተለያዩ ምክንያቶችን እየፈጠረብን እኮ እና ልቧን መለሰላት። የሕፃኑን ድምፅ እንድትሰማ አደረገ። ከዚህ በኋላ ሕፃኑ አንድ ቃል ተናገረ። ኢትፍርሂ እም ነበልባለ እሳት ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ። ማን ያድነናል አለ? አናንያን፣ አዛርያን፣ ሚሳኤልን ያዳናቸው እሱ ያድነናል። አናንያ፣ አዛርያ፣ ሚሳኤል እንግዲህ በባቢሎን 49 ክንድ ያህል ነበልባል ወደ ላይ የወጣ እሳት ከዚያ ውስጥ ነው የተጨመሩት። በዚህ ሰዓት እግዚአብሔር መልአኩን ልኮ ከነደደው እሳት፣ ከመጣው መቅሰፍት፣ ከተቃጣባቸው አውጥቷቸው ነበረ። እነሱን ያዳነ ማንን ያድናል? እኛን ያድነናል። በእውነት ሁላችን ልንል ይገባል። እኛም ከነ ቅድስት ኢየሉጣና ከነ ቅዱስ ቂርቆስ ያልተናነሰ መከራ ተጋርጦብን ይሆናል። በአባቶቻችን የደረሰው ችግር እየደረሰብን ይሆናል። በአባቶቻችን ዘመን የነበረ ስቃይ ይኖርብን ይሆናል። ይህንን ግን በማለቃቀስ፣ ተስፋ በመቁረጥ፣ ወዳልሆነ ነገር በመሄድ እንፈታው ይሆን? በማልቀስ እንዲሁ ማለት ከእግዚአብሔር ጋር ያልሆነ ልቅሶ ማለት ነው። ያዞ ልቅሶ ዝም ብሎ በልምድ የሚለቀስ ልቅሶ አለ። ይህ አይነት ልቅሶ ችግራችንን ይፈታው ይሆን? በፍጹም። ይህ ችግራችን እውነት አሁን በዘመናችን ያለንበት መከራ እንደ ታሪክም አዲስ እንግዳ ታሪክ፣ በእውነት ለኢትዮጵያውያን ለኦርቶዶክሳውያን በዘመናችን ያለው መከራ፣ በዘመናችን ያለው ስቃይ አዲስ ነው። ሀገራችን ቅድስት ኢትዮጵያ አምልኮተ እግዚአብሔር ያልተለየባት፣ ምንጊዜም እግዚአብሔር ከዓመት መጀመሪያ እስከ ዓመት መጨረሻ ድረስ የሚጎበኛት፣ እግዚአብሔር ብዙ ቅዱሳንን በጸጋ የወለደባት የብዙ ቅዱሳን መናኸሪያ ሀገር ናት ሀገራችን ኢትዮጵያ። አባቶቻችን ኢትዮጵያውያን፣ እናቶቻችን ኢትዮጵያውያን ሰዎች የመከራ ዘመን ሲመጣባቸው የሚያስቧቸው፣ የመከራውን ዘመን ለማሳለፍ የሚመኟቸው የሰላም ዘቦች ናቸው። በእውነቱ ማለት ነው። በነገስታቱ በተለይ በሮም ነገስታት ዘመን ተስዓቱ ቅዱሳን እያልን በታሪካችን የምናነባቸው በዘመናቸው በአካባቢያቸው ጨፍጫፊ፣ ገዳይ፣ አፋኝ ንጉሥ ተነስቶባቸው ሰላም የሚገኘው የት ነው? የሰላም ሀገር ከዓለማችን ውስጥ የት ነው ሲባል ኢትዮጵያ ብሎ ኢትዮጵያን አማራጭ አድርገው ኢትዮጵያ መጥተው በሰላም ኖረዋል። በ5ኛው መቶ ክፍለ ዘመን ነው። ከዚያም በ15ኛው መቶ ክፍለ ዘመን የሙስሊሞች ወገኖቻችን እንዲሁ ገዳይ ሲነሳባቸው አሁንም የሰላም ሀገር፣ ዜጎችን በሰላም የምታስጠጋ፣ ዜጎች በሰላም የሚኖሩባት፣ ሰው የማይሞትባት ሀገር የት ናት ሲባል ኢትዮጵያ ተፈልጋ ተገኝታ ኢትዮጵያ መጥተው ሙስሊሞች ወገኖቻችን በሰላም ኖረዋል። አሁን ግን እኛ ኢትዮጵያውያን የምንሄድበት ሀገር የምንፈልግበት ጊዜ ነው። ይህን የመከራ ዘመን የት ሀገር ሂደን እናሳልፈው? ዜግነታችን ከሆነ፣ ኢትዮጵያዊነት ከሆነ ይህን ነገር የፈጠረብን የምን ዜጋ እንሁን፣ ምን እናድርግ እያልን የምንጨነቅበት ሰዓት ነው።
ግን እንዲህ በማለት ጭንቀታችን ይፈታል ወይ? አይፈታም። ምን እንበል? ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ፣ እነሱን ያዳነ እሱ ያድነናል ብለን ልባችንን ሰበር አድርገን ወደ እግዚአብሔር እንምጣ። አንዳችን ወደ ሌላችን ጣታችንን እየጠቆምን የሰው ኃጢአት እየዘረዘርን የመጣብንን ነገር ወደ ሌላ ሰው እያላከክን መከራውን ማለፍ አንችልም። በእኔ ምክንያት ነው የመጣው ብለን እንደ ዮናስ፣ ዮናስ መርከብ ውስጥ ገብተው ማዕበል ሞገድ ሲነሳባቸው የገቡበት መርከብ ሊሰጠም ሲል እኔ ኃጢአት ሰርቻለሁ፣ ከእግዚአብሔር ፊት ኮብልዬ መጥቻለሁ፣ ይሄ ማዕበል ሞገድ የተነሳው በእኔ ምክንያት ነው፣ እኔን አውጥታችሁ ጣሉ ብሎ እሱን አውጥተው ሲጥሉ በሰላም ይገባል። ስለዚህ ሁላችንም እኔ ነኝ ማለት ነው። ትምህርተ መስቀል ስናማትብ አንዱ ጣታችን ወዴት ነው የሚሄደው? ወደ አማዶ ያያል አይደል? ሶስቱ ጣቶቻችን ወዴት ነው? ወደ እኛ ነው የሚመለከቱ። ያ ማለት የሰዎችን ኃጢአት እንዲሁ በጥቂቱ ልንመለከት እንችላለን። ብዙውን ግን ወደ ራሳችን። እኛ አሁን ብዙ እናወራለን። አሁን ህዝቡ ምን ይላል? ይሄ መከራ የመጣብን ጳጳሳቱ እንዲህ ስላልሆኑ፣ መነኮሳቱ እንዲህ ስለሆኑ፣ ከተማ ስለገቡ፣ መነኩሴ ስለጠፋ፣ ጳጳስ ስለጠፋ፣ እንዲሁ ወደ ቤተ መንግስት ሲሄድ ንጉሱ እንዲህ ስለሆነ፣ መንግስታችን እንዲያ ስለሆነ ይላል። ታዲያ እነዚህ ከማን ነው የሚወጡት? ወይስ መናፍቅ ጳጳስ፣ ከሃዲ ንጉሥ የሚመጣው በማን ኃጢአት ነው? በሕዝብ ኃጢአት ነው። ወያነግሥ ብእሴ መደልዎ በእንተ እከየ ሕዝቡ ወያመጽእ ብእሴ ራትዐ በእንተ ሠናይተ ሕዝቡ። የሰው ሰውነት የበጎ ነገር መሳሪያ ሲሆን እግዚአብሔር በጎ መሪ ያስቀምጣል። ሰው ክፉ ሲሆን የክፉ አሳዳጅ፣ የክፉ ነገር መሳሪያ ሲሆን ደግሞ እግዚአብሔር መጥፎ ንጉሥ ያመጣል ማለት ነው። ስለዚህ አሁን ለዚህ ሁሉ ችግራችን መፍትሄ እሱ ያድነናል ብለን ሌላ የሚወቅስ ወደ ሌላ የሚመለከት ማንነታችን ቀየር አድርገን ወደ አምላካችን ወደ ፈጣሪያችን ወደ እግዚአብሔር መቅረብ ይኖርብናል ማለት ነው። እና ቅዱስ ቂርቆስ እሱ ያድነናል አለ። በዚያው ሰዓት መልአኩ ቅዱስ ገብርኤል ከራማ ተልኮ ነበልባለ እሳቱን በሰይፍ ሲመታው ወፅአ ማይ ውስተ ጽሕርት። እንግዲህ በጋን ውስጥ ያልተፈላ ነገር የለም እንዳልኳችሁ፣ ሙጫው፣ ቅንጭቡ፣ ጋዙ ሁሉ ተጨምሯል። ቅዱስ ገብርኤል በሰይፉ ያን ውሃ ሲመታ፣ ያንን ጋን ሲመታው ቀዝቃዛ ውሃ መጣና ሕፃኑ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣን እንደ ሻወር መውሰጃ አላ እጅግም ቀዝቃዛ ያልሆነ እጅግም ሙቅ ያልሆነ ለሰውነትም ይስማማዋል እንደዚህ ያደረገላቸው። በእውነት የዛሬው በዓል ይሄ ነው። እግዚአብሔር መልአኩን ቅዱስ ገብርኤልን ልኮ በስቃይ ውስጥ ያሉ ሰዎች ሰውነታቸውን ቀዝቀዝ ያደረገበት ከመከራ የታደገበት ነውና እግዚአብሔር አምላካችን እኛንም መልአኩን ልኮ ከመከራ እንዲታደገን በመከራ በፈተና ውስጥ ያለች ሀገራችንን ከፈተና እንዲጠብቅልን መልካም ፈቃዱ ይሁን። ወስብሐት ለእግዚአብሔር።